ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልናችሁ ቤተሰብ ሁኑ። ቪዲዮቹን የሚያችሁ ጋብዣችኋለሁ። እንዲፈታ የምትፈልጉትን መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁ ማስቀምጣችሁ እንዳትረሱ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱ በደቂቃቸው መለየት ትችላላችሁ ማለት ነው። ሁለተኛ ቻናሌን ቤተሰብ ያልናችሁ ቤተሰብ ሁኑ፣ subscribe አድርጉ። ቪዲዮቹንም እዩዋቸው ጋብዣችኋለሁኝ። ቪዲዮቹ ያው ሲረዝምባችሁ በማፍጠኛ እዩዋቸው። የምትቸኩሉ ካላችሁ ፍቺዎቹን check እያደረጋችሁ ጠብቁኝ። ያው በተራ ስለሆነ እንጂ እያየሁ አልፌ አይደለም፣ መፈታቱ አይቀርም በተራው። ትንሽ ትዕግስት ይኖራችሁ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ምህረት እንዴት ነሽ መቅዲ? እግዚአብሔር ይመስገን። እስኪ የህልም ፍቺልኝ። በህልሜ ድሮ መኪና የምጠቀምባት አሁን እጄ ላይ የለችም፣ ማለት የንብረቱ ከእኔ ጋር የለም እና ይመስለኛል እሱ መኪና አንዷ ጓደኛዬ መልኩ በጣም ጥቁር ነው። እኔ ሳላየው መጥቶ ከግቢ ውስጥ እየነዳ ይዞት እየወጣ አገኘሁት። እናም እረ ይሄ እኮ የእኔ መኪና ነበረች፣ የኔ ነው፣ ለምን ትወስድብኛለህ ብዬ እቆጣዋለሁ እና እጮኋለሁ። እሱ ግን እንዳልሰማ ሆኖ በፍጥነት እየነዳ ሊጋጭ እያለ መኪናው ይዞ ወጣ። መቅዲ ምን ይሆን? እስኪ ፍችልኝ። እሺ፣ መኪና ያው መኪና ሰው ሲነዳ ማየት ጥሩ አይደለም። ያው ህይወትሽን ሌላ ሰው እንደፈለገ አድርጎ እንትን ሊል እንደሚፈልግ ነው የሚያመላክትሽ ያ ሰው ማለት ነው። እና ያው ሁለተኛ ደግሞ ባላሰብሽ ሁኔታ የህይወት አቅጣጫ መቀየር ነው። ስለዚህ መጠንቀቅ ይኖርብሻል። ሊያውም በፍጥነት ነው ሲነዱ ያየሽው። ስለዚህ ነገሮችሽን ባለማስተዋል ወይም ደግሞ ነገሮችን ለማበላሸት በፍጥነት የሚጥር አይነት ሰው እንዳይሆን ተጠንቀቂ። ያንን ነው የሚያመላክትሽ። ያው ህይወት ከመምራት ጋር የተያያዘ ስለሆነ ማለት ነው መኪናው። እና ያው ጸሎት አድርጊ። ሊጋጭ ሲልም ነው ያየሽው። ስለዚህ ያው አልተጋጨም፣ ግን ሊጋጭ ያው፣ ስለዚህ መጠንቀቅ ይኖርብሻል። ክፉን ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ ጸልይ። ህይወትን ከመምራት አኳያ ስለሆነ የሚታዩ ማለት ነው መኪና መንዳት እና ያንቺን ሰው ሲነዳ ማየት እና ደግሞ ባልተገባ ሁኔታ ሲነዳ ማየት ትንሽ ጥሩ ስላልሆነ ጸሎት አድርጊ። ቅድስት ሰላም መቅዲ ሰላም። ሰው ቤት ለግብዣ ሄደን ቦታ ድሮ የኖርንበት ሰፈር ስለሆነ ከወንድሞቼ ጋር ሰፈሩን ዞር ዞር እያለን እናያለን እየተባባልን ውጭ ቀረን። ከዛ አባቴ የሆነ ነገር ልንገራችሁ ብዬ ወደ ቤት ልንገባ ብዬ ደረጃው ጋር ጫማዬን ሳወልቅ ያረኩት ጫማ ትልቅና ወፍራም ነው። ከዛ ልገባ ስል በሩ ጋር ኬክ ተቀምጦ ነበረ። እሱም ምግብ እየበሉ ነበረ። አባቴ ጋር ሄጄ በጆሯቸው የሆነ ነገር አልኳቸው። ወደ ግራዬ ስመለከት አንድ ሴትዮ ጠላውን ቀምሳ አልወደደችውም መሰለኝ ፊቷ ኮስትራ ወደ ጠላው ታሳየኛለች። ስታወራኝም አልመለስኩላትም። ወንድሞቼ ስለሚጠብቁኝ ብዬ ቶሎ ልሄድ ስል በቀኝ በኩል ከአባቴ አጠገብ ተቀምጦ የሚበላ ሰው ነበረ። ሰላም ስላልኩት ብዬ ጉንጩን ስስመው ድንገት ላላሰበው በንፍጤ ለቀለኩት። ከዛ ደነገጥኩኝ። እናቴ ሳታስቢው ነው የተፈጠረው አለችኝና በሶፍት ከተናፈጥኩ በኋላ ሶፍቱ ወስጄ ከጆሮው ስር ጠረኩለት። ከዛ ወደ ውስጥ ልወጣ ስል ኬኩ አልነበረም። ስለምትፈችኝ አመሰግናለሁ። እሺ፣ ያው ጫማ ስራንና ባልን ወይም የፍቅር ጓደኛን ነው የሚያመላክተው እና ማውለቅሽ ያንን መተው ነው የሚያመላክተው። እና ጸሎት አድርጊ። ኬክ ማይንድሽ ሲሳይ ነበር ብበይው ጣፋጭ ነገር ሲሳይን ስለሆነ የሚያመላክተው ግን አልበላሽም። እና ጠላ ደግሞ ያው ነገር ነው የሚያመላክትሽ ካለፈው ህይወትሽ፣ የድሮ መንደር የድሮ ቤታችን ያልሽው። ስለዚህ ካለፈ ህይወትሽ የሆነ ነገር እንዳይኖር መጠንቀቅ ነው። ያንን ነው የሚያመላክትሽ። እና ያው አንቺ ስትጠጪው ባለማየትሽ ጥሩ ነው፣ ግን ያው ጠላ ራሱ ማየት ያው ነገር ስለሆነ ማለት ነው። እና ንፍጥም እንደዛው መለቅለቅ ያው የሆነ ስም ማጥፋት ምናምን እንዳይሆን መጠንቀቅ ነው። ያንን ጸሎት አድርጊ። ልወጣ ስልኬ እኮ የለም ነው ያልሽው። ያው ሲሳይ ነበረ ብትበይ ወይም ብትወስጂ የሆነ ሲሳይ ነበረ፣ ግን ያው ያንም እንትን አላልሽም እና ያው በህይወት መንገድሽ ያው ትኩረት መስጠት ላለብሽ ትኩረት መስጠት እንዳለብሽ ነው የሚያመላክትሽ። ጸሎት አድርጊ። ያንን ነው የሚያመላክትሽ። ሰላም እህት እንዴት ነሽ? እግዚአብሔር ይመስገን። ይህ ሁሉም ፍችልኝ እባክሽ። መንገድ እየተጓዝኩ ይመስለኛል፣ ተራራ ያለ ይመስለኛል። ከዛ ተራራውን ስጨርስ ትምህርት ቤት እደርሳለሁ። ገባው ላይ ሆኜ ወደ ውስጥ ስገባ ወደ ትምህርት ቤት ስመለከት ብዙ ተማሪዎች እና የተወሰኑ መምህራን ያሉ ይመስለኛል። እኔ ግን ወደ ውስጥ አልገባውም። ዳሩ የትምህርት ቤት እና በታች አጠገቡ ነው ያለው እና በህልሜ እዚሁ ትምህርት ቤት ውስጥ እያየኋቸው ወደ ቤት ስሄድ በመንገድ ላይ ብዙ ሰዎች ትልልቅ ነጭ ነጠላ የለበሱ እና ትናናሽ ሰዎች የሉ ይመስለኛል። ከዛ እናሳልፍ ወደ ቤት እሄዳለሁ። ከዛ ወደ ቤት ስደርስ ወላጅ ቤት ወላጅ ተብዬ ነው እና ቤት ወደ ቤት የሚወስድ መንገድ እየተጓዝኩኝ በጣም አዝለው አንቺን ያዘሉሽ እዚህ ጋር አልነበባለኝ ትንሽ ግራ ያገባል። እሺ አለቅሳለሁኝ። እነዛ ቀደም ያየኋቸው ሰዎች በተለይ ትላልቅ ሰዎቹ እያለቀስኩ ስሄድ ይይዙኛል። ከዛ እያለቀስኩ ወደ ቤት እደርሳለሁ። ቤታችን ስደርስ ቤታችን ሳይ አዲስ ቤት ቆንጆ ተሰርቶ አላገኘሁኝ። ከዛ በጣም ደስ ይለኛል። እኔ ወደ ውስጥ ልገባ እፈልጋለሁ። የት ነው በሩ እልና በር አገኛለሁ። ከዛ ወደ ውስጥ ገብቼ ሁለት እህቶች አግኝቼ አልጋ ላይ ተቀምጠው ከዚያ አንድ ናችሁ ብዬ እንዴት ናችሁ ብዬ ሰላም እላቸዋለሁ። ከዛ አልጋ ላይ ከእነሱ ቁጭ እላለሁኝ። ከዛ ተነስቼ ቆይቼ ወደ ውጭ ስወጣ ብዙ ተማሪዎች ልጆች ተሰልፈው እኔ መምህር አይቼዋለሁ። ከዚያ አንድ ወንድ ልጅ ወደ እኔ እየሮጠ ወደ ቤታችን። ትንሽ ለማንበብ አስቸገረኝ። ከዛ ወደ ትምህርት ቤት ተመለስን ነው ይሄ ሁለተኛ ተመለስን። የልጁ እየሮጠ እየመጣ እኔ ደግሞ አንድ ትምህርት ተማረን ብዬ ወዲያው ልጁን እመልሰዋለሁ። እንደዚህ እያደረገ ሶስት አራት የተመላለሰ እኔ ደግሞ ተመለሰ ወደ ተማርነው ሄድኩ እያልኩ እመልሰዋለሁ። መጨረሻ ላይ መምጣት አቅም መምህር እና እነዚህ ተማሪዎች ደግሞ የልጁን ነይ ሲመጣ እኔ ስመለስ እኔ ሁለታችንም እያለን የልጁን እስኪመለስ ድረስ ቆመን ተሰልፈን እየጠበቅነው ይመስለኛል። ከዚያ አንድ ወንድ በተለይ ተመልሶ ትንሽ ለማንበብ አስቸገረኝ። እሺ ለማንኛውም ትምህርት ቤትን ማየት የሆነ ለማንበብ ትንሽ አስቸገረኝ። እሺ ትምህርት ቤትን ማየት ያው ከህይወት የምትማሪያቸው ነገሮች እንዳሉ ነው የሚያመላክትሽ። ከህይወት መማር ያለብሽ ከህይወት የምትወስጃቸው ትምህርቶች እንዳሉ ነው የሚያመላክትሽ። ተራራ እድሜን ያመላክትሻል። እንደገና ደግሞ ፈተናን ያመላክታል። የስጋ ፈተና እና ጨርሰሽ ነው ትምህርት ቤት ስትደርሺ ያየሽው። ያው ከህይወት የምትወስጃቸው ትምህርቶች አሉ። ያው ፈተና እንደምታልፊ ነው የሚያመላክትሽ። ጸሎት አድርጊ።
ቤት ስገቢ አልጋ ላይ መቀመጥሽ አልጋ ጸጋን ትዳር ስለሆነ የሚያመላክትሽ በጣም ቆንጆ ነው። አዲስ ቤት ደግሞ አዲስ ጅማሮ፣ አዲስ ህይወትን፣ አዲስ ነገር ነው የሚያመላክትሽ እና በህይወትሽ አዲስ ነገር እንዳለ ነው የሚያመላክትሽ። በህይወት የምትማቸው ነገሮች እንዳሉ ነው የሚያመላክትሽ እና መጨረሻው ላይ ግን ትንሽ ለማንበብ ስላስቸገረኝ ነው። ይሄን ይመስላል ይመስለኛል። ያው ትንሽ ከተገነዘብኩት ማለት ነው አንፃር ይሄን ይመስለኛል። እና ያው ጸሎት አድርጊ፣ ተራራውም እንትን ማለትሽ በጣም ቆንጆ ነው። ጸልይ። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮዎቹን የሚያችሁ ጋብዣችኋለሁ። እንዲፈታ የምትፈልጉትን መጨረሻ ምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ማስቀመጣችሁ እንዳትረሱ። እንደዛ አድርጎ ያው የምትቸኩሉ ካላችሁ ፍቺዎችን check አድርጓቸው። ያው ደቂቃቸው አጠር አጠር ያለ ነው። እነሱን check አድርጉ። ሶስት ታጣላችሁ ብዬ አላስብም። በርካታ የተፈታ ስላለ ማለት ነው። ሁለተኛ ቻናሌን ደግሞ subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹን እንድታያቸው እፈልጋለሁ። ጋብዣችኋለሁ። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።